አንዳንድ ቪዲዮዎች ለአምነዋቸው ለ boyfriend ኦቻቸው የላኩት ናቸው። ሴቶቹ በጣም ነው የሚያሳዝኑት። ለምን ለምን ብለው ያንን ቪዲዮ እንደላኩ አላውቅም። ለምን ብለው spray ሳደርግ አለ እዚህ ብልቴ ላይ ሽፍ ማለት ጀመራል። ሽፍ ይል ጀመራል። ያሳክከኛል አለ። እኔ መጀመሪያ የሚያሳክከኝ የመሰለኝ ብልቴ ላይ ፀጉር ስለነበረ ስላነሳሁት እሱ መስሎኝ ነበር አለ። ነገር ግን መሰቃየት ሆነ አለ። በጣም በጣም ተሰቃየሁ አለ። በጣም ከብዙ ጊዜ በኋላ የተለያየ ነገር በመቀባት የባህል ሕክምና ሄድኩኝ አለ። እዛ የባህል ሕክምና ሄጄ የሆነ የሚቀባ ነገር ሰጡኝ። ከተወሰነ ጊዜ በኋላ እንደሆነ ነገር እንደ ቆዳ ያከኩት እየተገፈፈ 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 መጣ። ጎበዝ፣ ዘንድሮ ስንቱን ነገር እንሰማለን፣ ስንቱንስ ነገር እናያለን። ዘንድሮ ላይ የማይሰማ የማይታይ ነገር የለም። ፖለቲካው የራሱ የፖለቲካ ትኩሳት አለው። ሃይማኖቱ የራሱ የሆነ ሃይማኖታዊ ትኩሳት አለው። ጋብቻ፣ ፍቺ፣ ሁሉም ነገር በቤተሰብ ላይ የማይሆን ነገር የለም። ከዚሁ ጎን ለጎን ደግሞ በወጣቶች ህይወት ላይ እየተከሰቱ ያሉ በጣም በርካታ ነገሮች አሉ። ሰሞኑን አንድ ልጅ ደወለልኝ። የደወለልኝ ሰዋሰው ላይ አንድ ጽሁፍ አቅርቤ ነበረ። ይህ ጽሁፍ የሚለው እንደዚህ ነበረ። ጽሁፉ ከብልት ማደግና ከብልት መጠን ጋር ተያይዞ ስለሚወሰዱ መድኃኒቶች፣ ስለ surgery እና የብልት መጠን እስከምን ደረጃ ይደርሳል፣ ምንስ ይመስላል የሚል የሚገርም ጽሁፍ የሰዋሰው website አቅርቦ ስለነበረ ያንን ጽሁፍ ፌስቡክ ላይ share አደረግኩኝ። አንድ ዶክተር comment ሰጡ። የሰጡት ዶክተር ማን ናቸው? መሀል ላይ እነግራችኋለሁ። የሰጡትስ comment ምን የሚል ነው? ይህንን comment ተከትሎ አንድ ልጅ ከኢትዮጵያ ደወለ። ከኢትዮጵያ የደወለውም ልጅ የቴሌግራም group ላይ የሚለቀቁ ቪዲዮዎችን አሳየኝ። ቪዲዮዎቹ እነዚህ ናቸው፣ ተመልከቷቸው። ይህ የምትመለከቷቸው ቪዲዮዎች ቴሌግራም ላይ የሚለቀቁ ናቸው። የዚህ አይነትን ቪዲዮዎች በማየት ሱስ የተጠመዱ በርካታ አዲስ አበባ ውስጥም ክፍለ ሀገር ላይም ቴሌግራም ላይ ተጥደው የሚውሉ ብዙ ልጆች አሉ አለኝ ይህ ልጅ ሲያማክረኝ። ይህ ልጅ እነዚህም ቪዲዮዎች በመመልከት ብዛት አንዳንድ የግብረ ስጋ ግንኙነትን ወይንም ደግሞ የብልት መጠንን የሚያሳድጉ እንደዚሁም በግብረ ስጋ ግንኙነት ጊዜ spray የሚደረጉ የተለያዩ ነገሮችን የሚያቀርቡ ልጆች ነበሩ አለ። ስልክ ቁጥር አላቸው። ስልክ ቁጥራቸው ይሄ ነው። በዚህ ስልክ ቁጥር ላይ አድርገው በቴሌግራም group ላይ እንደነዚህ አይነት የመሳሰሉ ነገሮችን ይለቃሉ። የሚለቁት እንደዚህ ብለው ነው። ተመልከቱ። ታዲያ እነዚህ ቴሌግራም ላይ የሚለቀቁ ነገሮችን የተመለከተው ልጅ ለምን አልሞክረውም ብሎ spray የሚደረገውን ነገር ብልቱ ላይ spray አደረገ። Spray ካደረገ በኋላ ምን ገጠመው? የገጠመውን ነገር እነግራችኋለሁ። እሱ ብቻ አይደለም። Spray ካደረገ በኋላ ግንኙነት ያደረጋትም ልጅ የሆነ ነገር ተፈጠረባት። ምንድነው የተፈጠረባት? ምንስ ሆኑ? መጨረሻ ላይ ምንስ ገጠማቸው? ይሄንን በተመለከተ የሚገርም መረጃ ከአዲስ አበባ የችግሩ ባለቤት ደውሎ የነገረኝን እነግራችኋለሁ። ከኔ ጋር ከቆያችሁ እስከ መጨረሻው ድረስ ትማራላችሁ። ስለ ብልት መጠን መተለቅና ማነስ እንደዚሁም ደግሞ ስለ surgery ስለሚዋጡ መድኃኒቶች የሰዋሰው page ያቀረበውንም ጽሁፍ ከስር link ኡን አድርጌላችኋለሁ። Link ኡን ነክታችሁ ተማሩበት። በጣም የሚገራርሙ ነገሮች በሰዋሰው page ላይ ይለቀቃሉ። Application ም አላቸው። Application ኑም ጭናችሁ መጠቀም ትችላላችሁ። የ application ኑም እንደዚሁም የቪዲዮ link ከስር አለ። ስለ ብልት ማደግ፣ መጠን፣ ትልቅነት፣ ትንሽነት እንደዚሁም ደግሞ መድኃኒቶች ያቀረብኩላችሁ የሚገርም ዝግጅት ነው። ከኔ ጋር ከቆያችሁ ምርጥ ነገር ትማራላችሁ። ተስፍሽ ነኝ ከ TST Information። Love you boom።
ጤና ይስጥልኝ በመላው ዓለም የምትኖሩ ኢትዮጵያውያንና ኤርትራውያን፣ ተስፍሽ ነኝ ከ TST Information። ያው በየሳምንቱና በየ15 ቀኑ ከፖለቲካውም ከማህበራዊም ከቴክኖሎጂውም ከአንዳንድ ነገሮች አንጻር ከጤና ጋር ደግሞ በተያያዘ ይሄ ከጀርባ የምትመለከቱት የሰዋሰው page ነው። በወርም በ15 ቀን በሳምንትም አንዳንድ እውቀቶችን ከዚህኛው page ላይ አቀርብላችኋለሁ ማለት ነው። እዚህ የሰዋሰው page link ኡን ከስር አድርጌላችኋለሁ። በጣም በርካታ ነገሮች የሚ post በት website ነው። እስካሁን ድረስ ካሉት የኢትዮጵያ website ኦች እውቀት በማስጨበጥ ደረጃ የሰዋሰውን የሚያክል ፈልጋችሁ አታገኙ። በማህበራዊም፣ በኢኮኖሚም፣ በቴክኖሎጂም፣ በፍቅርም፣ በሃይማኖትም፣ በሁሉም ደረጃ ማለት ነው። እንግዲህ እዚህ website ላይ በጣም በርካታ ነገሮች ይፖሰታሉ። Application ኑን link ኡን ከስር አድርጌላችኋለሁ። Application ኑን link ኡንም መጫን ትችላላችሁ። ከዚህ በፊት link ኡንም አሳይቻለሁ። በጣም አሪፍ ነው። እኔ እወደዋለሁ፣ በየጊዜው update ስለሚያደርጉ ማለት ነው። እንግዲህ ዛሬ በርዕሱ ላይ እንደተመለከታችሁት ከ3 ቀን በፊት ማለት ነው ወይም ከ2 ቀን በፊት ይህም ቪዲዮ የሰራሁትኝ የበዓል ቀን ስለሆነ ከ2 ወይም ከ3 ቀን በፊት ሊሆን ይችላል እና የወንዶች ብልት መጠን ጉዳይ፣ እድገቱ፣ አማካኝ መጠኑና ለማሳደግ የሚረዱ ሙከራዎች በሚል ስለ ብልት መጠን፣ ስለ ወንድ ልጅ ብልት መጠን፣ እድገቱን መቼ ይጀምራል፣ በአማካኝ የአንድ የብልት ውፍረትና ርዝመት ትክክለኛው normal ኡ ምን ያህል ነው መጠኑ፣ ለመሆኑ ተፈጥሯዊ እድገቱን መጨመር ይቻላል ወይስ ማቆምስ ይቻላል ወይ የሚሉ ከመድኃኒት ጋር ተያይዞ እንደዚሁም ደግሞ አየር አልባ የብልት ማስረዘሚያ ተብለው የሚሸጡ ነገሮች አሉ። ብዙ ጊዜ vacuum pump ነው ምናምን ነው የሚባሉት። ምንድን ናቸው? እነሱን የመሳሰሉ ጽሁፎቹን link ኡን ከስር አድርጌላችኋለሁ። ግቡና አንብቡ። በጣም ብዙ በጣም በርካታ ባለትዳሮች ከዚህ ጋር ተያይዞ psychologically በጣም ብዙ ይጎዳሉ ማለት ነው። አንዳንድ ሰዎች እስከ surgery ድረስ ይሄዳሉ። በጣም ትንሽዬ ብልት ያላቸው ሰዎች ደግሞ እሱንም ከ link ከስር አስቀምጬላችኋለሁ። ምናልባት ታነቡ ካጣችሁት በጣም ትንሽ ብልት ምንድን ነው፣ ሕክምና ውስጥ ምንድን ነው የሚል አለ። ስለ መጠኑ፣ ስለ size፣ ስለ ምናምን ያወራል። እንዲህ አይነት ነገር ሲወራ እንዴ ተስፍሽ ብልግና ምናምን ይመስላል። ነገር ግን ብልግና አይደለም። በጣም ይሄንን ከ post ኩ በኋላ በጣም በጣም ልቤ ያዘነበትን ነገር ከአዲስ አበባ አንድ ልጅ ደወለልኝ። በጣም ነው ያዘንኩትኝ። እግዚአብሔር ቢፈቅድ እንግዲህ ልጁም psychologically አሁን ዶክተርም ለማገናኘት ሙከራ አድርጌያለሁ። በዚህ ላይ በጣም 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 thank you ዶክተር ይልቃል፣ ይልቃል ነው የሚለው፣ ዶክተር ይልቃል ከልብ ከልብ ነው የማመሰግነው። እኔ ዶክተር ነኝ፣ comment ላይ አግኝቼ ነው የተጻፈው በሌላ ስም ነውና ዶክተር ይልቃል በጣም thank you so much። ምናልባት አንድ ቀን ልክ እንደነ ዶክተር ዳንኤል፣ እንደነ ዶክተር አማኑኤል ወይንም ደግሞ ከዚህ በፊት እንዳቀረብኳቸው የተለያየ እንደ የቲ እሳቱ ፍቃደኛ ሆኖ መጥቶ ከዚህ ከብልት ጋር የተያያዘ ዶክተር ማብራሪያ ይሰጠኛል። በጣም ነው የማመሰግነው። የላከልኝም መልእክት አለ፣ በሌላ ቪዲዮ እሱን አቀርበዋለሁ። እንግዲህ ምንድን ነው የተፈጠረው? ከልጁ ጋራም አገናኝቼው ጥሩ የስነ ልቦና ምክር እየሰጠው ይገኛል። ምናልባት እግዚአብሔር ቢፈቅድ ይሄንን ልጅ መልሼ ደግሞ ከዶክተር አማኑኤል፣ ዶክተር አማኑኤል በዚህ ጉዳይ ላይ በጣም የሚገርም ቪዲዮ ሰርተናል ከዚህ በፊትም፣ በጣም ደስ የሚል ነው። አሜሪካን ሀገር ነው የሚኖረው። ዶክተር አማኑኤልም በዚህ ላይ ምናልባት ከእሱ ጋር በቅርቡ አንድ ቪዲዮ ይዤላችሁ እመጣለሁ፣ ቃል እገባለሁኝ። ከዚህ ከብልት መጠን መተለቅ ማነስ psychologically ከሚያመጣው ነገር ጋራ እና ይሄን ልጅ ለመርዳት አሁን እየተረባረብን ነው። ምንድን ነው የተፈጠረው? ታሪኩን ልንገራችሁና ታሪኩ ካስተማራችሁ እንትኖች አሉ፣ ከጎን አሳያችኋለሁ። የቴሌግራም group ኦች አሉ፣ ስልክ ቁጥሮች ሁሉ አሉ። በእነዚህ ስልክ ቁጥሮች ተጠቅሜ ነው የደወልኩት ነው ያለው። በጣም ነው ልቤን ያዘነው። ምንድን ነው የተፈጠረው? ልጁ ከእድሜ ጋር ሆኖ ልክ ጽሁፉን ሳነብ ተስፍሽ አንተ ያልከው ነው የመጣው አለኝ። ሰፈር ውስጥ ቁጭ ብለን እናወራለን አለ። ስናወራ ቴሌግራም ላይ በጣም ብዙ group ኦች አሉ አለ። Group ኦቹን ሲነግረኝ ገብቼ ሳይ የእውነት ከልቤ ከልቤ ከውስጤ ፈራሁኝም አዘንኩኝም። የ16 ዓመት፣ የ21፣ የ23 ዓመት የእህቴ ልጆች አሉ። በጣም ነው ቴሌግራም የሚጠቀሙት። ምን እያዩ ምን እያዩ ምን እየሰሙ ነው ብዬ ከልቤ ነው ያዘንኩት።
የማታዩት ጾታዊ ግንኙነት የማታዩት ቪዲዮ የለም። የማታዩት ቪዲዮ የለም። ከባህላችንም ከምንም ውጪ ኢትዮጵያኖች ናቸው። ለማየት የሚዘገንናችሁ አንዳንድ ቪዲዮዎች ለአምነዋቸው ለ boyfriend ኦቻቸው የላኩት ናቸው። ሴቶቹ በጣም ነው የሚያሳዝኑት። ለምን ለምን ብለው ያንን ቪዲዮ እንደላኩ አላቅም። ለምን ብለው ዛሬ እኮ ባለትዳር እንኳን እኮ ቤት ውስጥ እየኖረ እኮ የማይተማመንበት ሰዓት ነው። እባካችሁ ሴቶች ከዚህ በፊት ይህንን ቪዲዮ አውጥቼ አሳይቻችኋለሁኝ። እናንተ የምትልኩት ቪዲዮ፣ የራቁት ፎቶ፣ የራቁት ቪዲዮ በአጠቃላይ website ላይ እነሱ ይነግዱበታል ብያችኋለሁ። እኔ ዘገነነኝ። ልጁ የላከልኝን ገብቼ ቴሌግራም ላይ በጣም በቃ ብዙ ነው። እዚህ ላይ ማሳየት አልችልም፣ ህጉ ስለማይፈቅድልኝ ዩቱብ። በጣም የሚገራርም ቪዲዮ ነው ያለው። በጣም እና እናወራለን አለ። ከማውራታችን ብዛት የተነሳ ሱስ ውስጥ ገብቻለሁ ለካ አለ። ከዛ መሞከር ግን እፈልጋለሁ አለ። እፈልጋለሁ አለ። ረጅም ጊዜው ነው ይሄን ነገር ከጀመረ፣ በጣም ረጅም ጊዜው ነው። እና መሞከር እፈልጋለሁ ብዬ ምናልባት ከታያችሁ ከዚህ ከጎን የምታዩቸው መድኃኒቶችን የሚሸጡ ቴሌግራም ላይ group ኦች ናቸው። ከጎን ይታያችኋል። ከዚህ በፊት አቅርቤዋለሁ። እናንተ ወደ አቅርባችሁ pause አድርጋችሁ እዩት። ስልክ ቁጥሮችም አሏቸው። እነዚህ ስልክ ቁጥራቸው ነው። የሚያቀርቧቸው ነገሮች ምናልባት ከታያችሁ የተለያዩ ነገሮች ናቸው የሚያቀርቡት። ይኸው መድኃኒቶች አሉ፣ spray የሚደረጉ አሉ። ልጁ የነገረኝ የ spray ውን ነው። የሚዋጡ መድኃኒቶች አሉ። በጣም ብዙ ናቸው። እናንተ እያያችሁ ነው። መሞከር ፈለግኩኝ አለ። የሞከርኩት አለ በግንኙነት ጊዜ ብልትን ያተልቃል፣ ያጠነክራል፣ እንደዚሁም ደግሞ ቶሎ የመጨረስ ችግር ላለበት ቶሎ እንዳትጨርስ ያደርጋል የሚል spray የሚደረግ ነው፣ ሽታም ስላለው እሱን ተጠቀምኩኝ አለ። በጣም ነው ያሳዘነ፣ እጅግ በጣም። እሱን ተጠቅሜ አለ normally ጓደኛዬ ነች አለ። ግን ያው for fun ለ fun ነው እንጂ ዘለቄታ ነገር የለኝም አለ። ከተለያዩ ሴቶች ጋር ነው የምወጣው አለ። አረካም አለ። አንዳንዴ መድኃኒቱን ወስጄው መድኃኒቱ የሚሰራው ወይ ከ8 ሰዓት በኋላ ነው ወይ የሆነ ሰዓት ላይ ነው። ከዛ ምንድን ነው የማደርገው? መድኃኒቱን በዋጥኩበት ሰዓት ላይ ይሰራልኛል ብዬ ጓደኛዬ ቤት ሄጄ class ይዤ የሆነ ነገር አድርጌ መድኃኒቱ ይሰራልኛል ባልኩት ሰዓት አይሰራም አለ። ተናድጄ ምናምን ተለያይቼ ከ2 ሰዓት ከ3 ሰዓት ከ4 ሰዓት ቆይታ በኋላ ሌላ ስቃይ ውስጥ እገባለሁ አለ። በጣም ብልቴ ይቆማል፣ እንደዚህ ይሆናል። ይሄኔ የሆነ ቦታ ሄዳለሁ አለ። በሚያሳዝን መልኩ ጊዜውንም ገንዘቡንም ሴተኛ አዳሪ ጋር ሁሉ እንደሚሄድ ነው የነገረኝ። ተስፍሽ ከዚህ ነገር ውስጥ እንዴት መውጣት አለብኝ ስለኝ ነው ዶክተሩን comment ላይ ስላገኘሁትኝ ወዲያውኑ ከልጁ ጋር ያገናኘሁትኝ። እግዚአብሔር ቢፈቅድ ልጁም ነፃ ሲወጣ ዶክተሩም ደግሞ አንድ ቀን ማብራሪያ ስለሚሰጠኝ ይዤው እመጣለሁ፣ ቃል እገባለሁ ከዶክተር አማኑኤል ጋር አንድ ላይ። ከዛ ምንድነው የሆነው? በጣም ነው የሚያሳዝነው። Spray ሳደርግ አለ እዚህ ብልቴ ላይ ሽፍ ማለት ጀመራል። ሽፍ ይል ጀመራል። ያሳክከኛል አለ። እኔ መጀመሪያ የሚያሳክከኝ የመሰለኝ ብልቴ ላይ ፀጉር ስለነበረ ስላነሳሁት እሱ መስሎ ነበር አለ። ነገር ግን መሰቃየት ሆነ አለ። ለቤተሰብ መናገር አልችልም አለ። ጓደኞቼ ጋር ሆኜ ማውራት አልችልም አለ። ያሳቅቀኛል። ትምህርት ቤት ሄጄ ማከክ፣ ሰው ፊት ለፊት ማከክ በጣም ያሳፍረኛል አለ። ቁስል ነው የሆነብኝ አለ። ቁስል። በተመሳሳይ girlfriend ኡ ቢደውል ስልክ አታነሳ፣ ቢደውል እሷም ስልክ አታነሳ።
እሱም አንዳንዴ ስልክ ማንሳት ይደብረዋል። ልጅቷ ላይ ኢንፌክሽን ፈጥሮባታል። ልብ ብላችሁ ካያችሁ መድኃኒቶቹን ባለ spray ውን ገብቼ አነበብኩት። ይሄንን ከማድረግ በፊት ዶክተር አማክር ይላል። ይሄን ከማድረግ በፊት አለርጂ ካለብህ ይሄን እንዳትወስድ ይላል። የተለያየ አይነት በሽታ ይሄ ካለብህ፣ ይሄ ካለብህ፣ kidney ካለብህ፣ ምናምን ካለብህ፣ እርጉዝ ከሆነች፣ እንዲህ ከሆነች፣ እንዲህ ከሆነች፣ እንዲህ ካረክ በኋላ እንዲታጠብ ምናምን የሚል ነፍ ማብራሪያ አለ ካርቶኑ ላይ። ማብራሪያውን እንኳን ሰዎችም አያነቡም። ልጁም አላነበብኩም አለ። ብደውል አታነሳም አለ። ለካ ልጅቷ ኢንፌክሽን ሆኖባት እሷም ደብቃ እየተሰቃየች ነው። Expire date ኡን አላየሁም አለ። Expired ያርግ አያርግ አላቅም አለ። ምን አይነት spray እንዳደረገ አያውቀውም። በጣም በጣም ተሰቃየሁ አለ። በጣም ከብዙ ጊዜ በኋላ የተለያየ ነገር በመቀባት የባህል ሕክምና ሄድኩኝ አለ። እዛ የባህል ሕክምና ሄጄ የሆነ የሚቀባ ነገር ሰጡኝ። ከተወሰነ ጊዜ በኋላ እንደሆነ ነገር እንደ ቆዳ ያከኩት እየተገፈፈ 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 መጣ። መጨረሻ ላይ በጣም ስለጨነቀኝ አንዳንዴ ደስ የማይል ጠረን ሁሉ ይሰማኛል። ለካ ላብና ያዛ ጋር የሚያደርጋቸው ነገሮች ነው። ለቤተሰቡ ተናገረ። ለታላቅ ወንድሙ ነው የነገረው። ታላቅ ወንድሙ መጀመሪያ ልክ እንደነገርኩት አለ፣ ስነግረው በቦክስ ነው ያለኝ አለ። ከዛ በቃ አልቅሼ ነገርኩት፣ ጥፋት ሰርቻለሁ እና እንደዚህ እንደዚህ ነው ሲለው ሕክምና ወሰደው። የሕክምና ጋር ሄዶ የሚቀባ ነገር ሰጡት። አለርጂ ነው የሆነበት እና ያ ነገር ፓንትም ስለሚያደርግ የተለያየ ነገር ስለሚያደርግ ከጽዳት ጋር ከምናምን ጋር ተያይዞ ለእንደዚህ አይነት ነገር allergic መሆኑ ለእኔ ተነገረኝ። ከዛ በኋላ በጣም ስለተጨነኩኝ የተፈጠረብኝን ነገር ለጓደኛዬ ነገርኳት። ከሌሎቹ ጋር ያደረኩትን አንዳንዶቹን አላቃቸውም። አንዳንዶቹ ሴተኛ አዳሪዎች ናቸው። በእርግጥ በኮንዶም ተጠቅሜያለሁ አለ። ከዚች ልጅ ጋር ግን ኮንዶም አልተጠቀምኩም አለ። ለእሷም ነገርኳታል የተፈጠረው። ልጅቷ ለካ እየተሰቃየች ነው፣ ኢንፌክሽን ሆኖባት እሱንም ማግኘት አቅቷል። መጨረሻ ላይ የሄደበትን መንገድ ነገራት። ከፈለግሽ የባህል ሕክምናው ካልሆነ ደግሞ እኔ ሄድኩበት ዶክተር ጋር፣ ለዶክተሩም ነግሮት ነበር። እንዲያደረግከው ከጓደኛ ጋር ነህ ባለትዳር ነህ ምናምን ብሎ ጠይቆታል። ሲጠይቀው girlfriend አለች። Okay፣ እንደዚህ አይነት ነገሮች የባሱ በሚሄዱበት ሰዓት ላይ በጣም እስከ ካንሰር ድረስ ሊያደርሱ ስለሚችሉ በተቻለ መጠን ልጅቷም ሕክምና እንድትከታተል አድርጋት አለ። ለልጅቷም ነገራት። ልጅቷም ሕክምና ወሰደች። በጣም በሚያሳዝን መልኩ ይሄ ልጅ psychologically አሁን ተጎድቻለሁ አለ። ከዶክተሩ ጋር ያገናኘሁት በዚህ በሳይኮሎጂ ጉዳይ ላይ እና በደረሰበት damage ላይ እንዲያወራው ነው። አንደኛ confidence lose አድርጌያለሁ አለ። ሁለተኛ አሁን ላይ ያ ነገር system ስለለመደው ምንም ነገር ባይ ብልቴ አይቆምም፣ ለሴክስ አልነሳሳም አለ። ይሄ psychologically ያደረሰበት damage ነው። Physically normally physically በጣም damage ሆኛለሁ አለ። ምናልባት በጣም ብዙ ወንዶች መድኃኒት የምትወስዱ፣ በጣም ብዙ ሴቶች አንዳንድ ጊዜ ለ boyfriend ኦቻችሁ ራሱ መድኃኒት እንዲወስዱ approach የምታደርጉ ልትኖሩ ትችላላችሁ። አላቅም። በዚህ አይነት crisis ውስጥ የገባችሁ ከመስማት ከማየት ብዛት ውስጣችሁ በየቀኑ የሆነ ነገር እየገባባችሁ ያላችሁ ሰዎች ከነዚህ ልጆች ተማሩ። በጣም መጥፎ ነው። እጅግ በጣም ይጎዳል። ከዚህ ጋር የተያያዙ እንግዲህ በርካታ ትምህርቶችን፣ በርካታ ጽሁፎችን፣ በርካታ መረጃዎችን ሰዋሰው ያቀርባል። ሰዋሰው website ላይ ከስር link ኡን አድርጌላችኋለሁ፣ ገብታችሁ እዩ። የዚህ ልጅ ታሪክ ለብዙዎቻችሁ ትምህርት ይሆናል። ይህንን የምትመለከቱ ወጣት ልጆች፣ ኢትዮጵያ ያላችሁ ወጣት ልጆች እባካችሁ ራሳችሁን ጠብቁ። ተፈጥሯዊ የሆነውን ነገር በተፈጥሯዊው ሕግ በተፈጥሯዊው በስርዓት አስኪዱት። ዋጋ የሚያስከፍላችሁን ነገር አታድርጉ። ለየትኛውም ነገር ትደርሱበታላችሁ፣ የትኛውም ነገር። ስለዚህ ጥንቃቄ አድርጉ። ከዚህ ጋር ተያይዞ የጺም ላይ ጺም የሚያሳድግና ደረት ላይ ፀጉር እንዲወጣ የሚቀባም ነገር አለ ብለውኝ አይቻለሁኝ። ምናልባት እንደዚህ አይነት ነገር የሚጠቀሙ ሰዎች ካለ ፀጉር የሚያሳድግ ራሰ በረሃ የሚያሳድግ ክሬም እየተባሉ የሚሸጡ ነገሮች አሉ። ተስፍሽ በጣም ይጠንቀቁ ብሎኛል። እነሱን ደግሞ በሌላ ጊዜ ይዤላችሁ ቀርባለሁ።
Thank you so much, love you all። ተስፍሽ ነኝ ከቴስቲ Information። Link ኡ ከስር አለ፣ የሰዋሰው page link ኡን ተመልከቱ። Love you all፣ ቻው።